ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንግዲህ ዛሬ በመጨረሻና ደስ በሚል ፍጻሜ ተመልሰን ተገናኝተናል ማለት ነው። ለማስታወስ ያክል እንግዲህ ባለታሪካችን ዘሪሁን የባለቤቴ ብልት እንግዲህ እየተናከሰ እያቆሰለኝ ቆይቻለሁ ሲል ነበር። ዛሬ ግን በነገሬ መሰረት እንግዲህ ያ ሁሉ የለም፣ ተስተካክሏል፣ ሁሉም ነገር ሰላም ነው ሲል ነግሮናል ማለት ነው። አሁን ደግሞ እንግዲህ ስቱዲዮአችን ጠርተን እጅ ከምን ብለን ያለውን ነገር በሂደት እንዲያጫውቱኝ እዚህ ጋብዣቸዋለሁ ማለት ነው። ከዛ በተረፈ እንግዲህ በባለፈው እንግዲህ እንደነገርኳችሁ ካሜራ ድብቅ ምናምን ነበር። አሁን ግን ሁሉም ነገር ሀላል ነው። ካሜራው ግልጽ ነው የሚሆነው፣ mic ሁሉም ነገር ፊት ለፊት ነው የሚሆነው ማለት ነው። ስለዚህ እንደሚቀረጹ ያውቃሉ ማለት ነው። ከዛ በተረፈ እንግዲህ ውድ ተመልካቾች ሌላ ላሳውቃችሁ በአጋጣሚ የምፈልገው ነገር ምንድን ነው፣ እነዚህ አይነት ታሪኮች በምሰራበት ሰዓት እንግዲህ ክፍሎቹን ሰብስበን ቀርጸን ከጨረስን በኋላ ፋይሉ በሚዘጋበት አጋጣሚ በዛን ሰዓት ነው ወደ እናንተ የምናደርሰው ማለት ነው። ስለዚህ ቀጥታ እንግዲህ ጠርቻቸዋለሁ። ቀጥታ ወደ ፕሮግራሙ እናልፋለን። እስቲ የሚሆነው እንግዲህ አብረን እናያለን ተመልካቾች። እሺ እንግዲህ ተመልካቾች ያው እንግዲህ በነገርኳችሁ መሰረት ዛሬ ሙሉ ቤተሰቡን እንግዲህ እዚህ ተገኝቻለሁ ማለት ነው። Hopefully እንግዲህ ደስ የሚል ሰዓት እናሳልፋለን ብዬ ተስፋ አድርጋለሁ። ዘሪሁንም እዚህ አጠገቤ ያለ፣ ገራንዬም ያው ማዘርዬም እንግዲህ አመሰግናለሁ ጥሪዬን አክብረው ከዛ እዚህ ድረስ ስለመጡልኝ። እንግዲህ ያለፈውን እንግዲህ ረስተን አይደለ ደስ በሚል መንፈስ እስቲ እንግዲህ እኔ ሙሉ ለሙሉ ሳላቅ ነው እዚህ ጋር የማሽቃብጠው ሙሉ ነገር እስቲ እናንተ ያው ታጫውቱኛላችሁ ማለት ነው። ከማን ነው የምጀምረው?
ከዘርሽ።
ከዘርሽ
ቶሎ ብላ አየክ፣ ባሏን አየች። አቤት።
እሺ እስቲ ዘርዬ።
እንግዲህ ያው እንዳልኩ በቃ አሁን ላይ በጣም ደስተኛ ነኝ። በጣም ደስ ብሎኛል። በጣም ነው የማመሰግናችሁ። እኔ እንጃ ትልቅ ሸክም ነው የለቀቀኝ። በቃ ነገሮች ተስተካክለዋል። እንዳልኩ ያው በእምነታችንም አሁን እኔም እሷም እኔ ከነበርኩበት more በጣም ጠነከርኩኝ። አሁን ላይ ያው ከ2 ወር በኋላ ተገናኘን መሰለኝ አይደል? 2 ወር ሞላ አይሞላ እንደዛ መሰለኝ።
ይሆናል። አዎ።
Think አንድ ወር ከምናምን እዛ ገዳም ገዳም እንደነበር እንደ ትዝ ይለኛል።
2 ወር ነው።
አንድ ወር ከምናምን ግን በቃ ደስ ይላል።
ኧረ ሄዳችሁ እንደ
አዎ ሰላም አለው። አሁን ሰላም አለው እንዴ በጣም ገዳም ነበርን። ከገዳም አሁን ቅርብ ሰዓት ነው የመጣ ነው። ያው አመቻቼ ነው የነገርኩህ። አሁን ላይ ይመቸናል፣ በቃ ሁሉ ነገር ተስተካክሏል ብዬ የደወልኩት ያው እንደዚህ።
እንዴት ደስ እንዳለኝ አትጠይቀኝ። የምር የኔ እንትን የተስተካከል ነው የመሰለኝ። By the way አሁን ያስታውቃል። እንትን ራሱ አቀማመጥ ያኔ ሽክል ነገር ነው ነበር ቁጭ ያልከው።
እንዴ ተው እንጂ። አይ በጣም በጣም
አሁን ድኗል ማለት ነው። በቃ ምንም የሚቆስል ነገር ምናምን የለም።
አዎ ድኗል፣ ድኗል አይደል? ድኗል።
ሄራኒስ እንዴት ነው አሁን ተናካሽ ነሽ ወይ ያለው ነገር?
አይ አይደለሁኝም። የሚገርም ነገር ምን ተማርኩ መሰለ፣ መንፈሳዊ ህይወት ላይ more ስትጠነክር አንተ ጋር ያለውን challenge ነው እየራቀ የሚሄደውና በቃ በእምነት more እንድጠነክር ያደረገኝና ካለሁበት ስቃይ እግዚአብሔር እንትን ስላለኝ በጣም በጣም ደስተኛ ነኝ።
ደስ ይላል እውነት። አዎ። እሺ።
አዎ በጣም ደስተኛ ነን። ያለውም ነገር ችግሩ ተፈቷል። ምንም ነገር የለም። አሁን በጣም ሰላም በሰላም ነው የምናደርገው። ምንም የሚናከስ ምንም የሚባላ ነገር የለም። እግዚአብሔር ይመስገን።
ደስ ይላል።
እኔና ዘርሽ በጣም ደስተኛ ነን።
አሁን በጣም እንዳልኩ በጣም ደስተኛ ነኝ።
እንዴት ደስ ይላል። አልፎ እንደዚህ fun ማድረጉ እንዴት ደስ ይላል።
በጣም ሲቀጥል ደግሞ ከእግዚአብሔር በታች አንተም ህይወታችን ስላዳንክልን በጣም በእግዚአብሔር ስም
Thank you, thank you፣ በጣም ነው የምናመሰግነው።
ያስጥልኝ፣ አመሰግናለሁ።
ኧረ ቁጭ በል ልጄ።
ቁጭ በል በእግዚአብሔር ቁጭ በል።
ቁጭ በል፣ ቁጭ በል።
ለማዘር መረዳት ነገሩ እነሳለሁ።
እሺ፣ እናቴንም በጣም ነው የማመሰግነው።
አዎ ነገሩ ዋናው እዚህ ጋር ማዘር ናቸው እንትን ያሉት ያለው ነገር ባይነግሩ ኖሮ እዚህ ውሳኔ ላይ አንደርስም ብዬ ነው የማስበው። እና ግን አሁን ማዘር አስተያየታቸው የቁጣ ቁጣ ይመስላል።
እውነት ነው።
ደስ ያላቸው
አይ ደስ ብሏታል።
ኧረ ደስ ብሎኛል።
ደስ ብሏታል።
አይደል?
አዎ
ያው እንደው ምናልባት ካሜራ መኖሩ ምናምን አልደበሩትም አይደለ? ያው አሁን እንደነገርኩት ነው ቅድም እንዳስረዳሁት ከካሜራ ጀርባም ፊት እንትን ነው cover እንትን ነው ይሸፈናል። ማንም ማንም አይታወቅም። ድምፅ ላይ የተወሰኑ ለውጦች ምናምን እናደርጋለን። ስለዚህ ማንም እንትን የሚል ነገር አያሳስብም። ስለዚህ ያው እንደው ትንሽ አስተያየቱ የቁጣ ስለመሰለኝ ይሄ ከሆነ ያው ትላልቅ ሰዎች ይሄ ነገር ይከብዳቸዋል ብዬ ስላሰብኩም ጭምር ነው። እንደው ጣል የሚያደርጉት ነገር ካለ የእርሶ ምክርም ካለ ምሎት እስቲ እርሶ እንትን እላለሁ እስቲ ከእርሶ እስቲ አንደበት የሆነ ነገር እንስማ።
ልክ ነህ። አሁን ምን አለ መሰለክ፣ የልጅን ደስታ እንደማየት የሚያስደስት ነገር የለም። እግዚአብሔር ይመስገን እኔ አሁን ዛሬ ላይ ልጄ ትዳር የተስተካከለልኝ ስትል በቃ የዛን ቀን ሳለቅስ ነው ያደርኩት፣ በደስታ ማለት ነው። ደስታም ሲበዛ በጣም እላፍ ያስለቅሳል። በጣም ደስ ይላል እና እግዚአብሔር ይመስገን። እኔ ለሌሎችም ወላጆች የምመክረው ያው ልጆቻቸውን አሁን የእሱ አባት በተሳሳተበት መንገድ ልጆቻችንን ባንሳሳት በእንደዚህ አይነት ነገር በቃ ያ በፊት የነበረ አስተሳሰብ ነው። ያ ነገር በቃ መቅረት መቻል አለበት። ልጆችም ደግሞ ወላጆች ተዉ ሲሏቸው ቶሎ እሺ የማለት ነገር፣ አሁን እኔ የዛኔ እሷን በምመክራት ሰዓት ተይ በፊት ለፊቱ አታድርጊ ከኋላ አድርጊ ብዬ በምላት ሰዓት እሷ ያኔ ሰምታኝ ቢሆን ዛሬ ላይ ይሄ የተፈጠረው አይፈጠርም ነበረ። ስለዚህ እግዚአብሔር ይመስገን ያው ነገሩ ሁሉ ተስተካክሏል። እኔ በጣም ደስተኛ ነኝ። ከዘርዬ ጋር አለመለያየቷ በጣም ደስ ይለኛል። እኔ ልጄ ነው ነገርኩህ፣ ያው ልጄ ነው እሷን ልውለዳት እንጂ እኔ ልጄ ነው፣ እሱ አክባሪ ልጄ ነው። ስለዚህ እግዚአብሔር ደግሞ እስከ ዛሬ ዓመት ልጅን ይስጥልኝ።
አሜን አሜን አሜን።
አቅፌ ደግሞ የልጆቼ ልጆች ደግሞ ለማሳደግ ያብቃኝ።
አሜን።
አሜን።
የምመኘው እሱን ነው።
አሜን አትልም እንዴ?
እንዴ በደስታ ነው።
ከዚህ በላይ ምን አለ እንግዲህ አይደለ? ደስ ይላል እኮ ማየቱ። ዘርዬ ስም ሌላ የምትጨምረው ነገር አለ እንዴ? እኔ ብዙ አለኝ የምጨምረው፣ ቀድሜ እድሉ ልስጥ ብዬ ነው።
ያው እኔ የምጨምርልህ ምንድን ነው የተዋጣልህ psychiatrist ወጥተዋል።
አዎ። ለካ አልሰማሁም እስካሁን።
በጣም
ምንድን ነው ዘርዬ?
አይ ያው psychiatrist በጣም ያው ያለውን ነገር psychiatrist ሁነህ በደንብ አሪፍ ነህ ተውናል እና
ማለት ምንድን ነው?
ምን መሰለህ እንትን ነው አዎ፣ እኔ ሙያዬ psychiatrist አይደለሁም።
የማላውቀው ነገር።
ያ ነው አዲስ ነው ያለባችሁ።
ማለት?
ማለት እንደዚህ ያደረኩበት ምክንያት ያው ላንተም ነግሬሃለሁ።
አዎ።
ያው መጀመሪያም እንዳልኩህ ለእኔ ነገረችኝ ለአንተ መልሰህ እንደምነግርህ መጀመሪያም ላይ ነግሬሃለሁ። ይሄ real ነገር ነው። ግን more ከኔ ጋር ባትተዋወቅ ምናልባት ከቤተሰብ ጋር ያለውን ነገር ብዙ ጊዜ ትነግርሃለች ማለት ብዬ የጠበኩትን ነው ያገኘሁት እና ለዛ ነበረ psychiatrist እስኪ psychiatrist እንደሆነ ቅረብና ያለውን ነገር ጠይቃት ምናምን ነገር ብዬ የጠየቅኩት እኔ ነበርኩኝ። እና ብቻ ተዋጥቶለታልም ደስ ብሎኛልም።
ያው አንተም ትዳርህን ለማትረፍ ነው፣ እሱም ትዳሩን ለማትረፍ ነው።
ሌላ አማራጭ አልሞከርክም ነበር?
ይሁን።
ግን ማለት እንዴት ልታስበው ቻልክ? ወይም እንዴት መጣልህ?
በቃ እንኳን መጣለት ይሄ ትዳሩ
አይ
አይ ገርሞኛል።
ይሄ ይኸውልሽ ያው ትዳሩ አዎ ትዳሩን ለማዳን ሲል ምንም ይሆናል።
አሁን በዚህ ሰዓት አይደል ማዘርዬ?
እኔ እናንተን ለማዳን ስል ከሰማው ሰዓት ጀምሮ እንቅልፍ ወሰደኝ። ያልቆፈርኩት ያልቧጠጥኩት ነገር የለም። ለመልካም ነገር ስትራመድ ሁሉ ነገር መልካም ነው የሚሆነው።
እውነት ነው።
ስለዚህ ለምን አደረክ ለምን እንደዚህ ያልክ ማለት የለብሽም ልጄ።
አዎ።
አይ ገርሞኛል። ምክንያቱም አንተ ያን ሰዓት
አስተያየትሽ እኮ ነው አስተያየትሽ አሁን።
አይ እንደዛ ለማለት ፈልጌ ሳይሆን በጣም ለእኔ እንግዳ ስለሆነብኝ ነው። ይቅርታ።
አይ ልክ ነው።
እዛ ነው።
አይ እንዴ እኔም ብሆን በአንቺ ቦታ ግራ አጋባለሁ። እሱማ
ግን የሄደበትን መንገድ ሳላደንቅ አላልፍም። በጣም
እሱም ብቻ ሳይሆን by the way ምን መሰላችሁ፣ እኔ አሁን ማንም ወንድ እንደዚህ የለም።
አይ ችግር የለውም።
አሁን በራሴም ቦታ ሆኜ አሁን ተመልካችም እንደው የምነግራችሁ እንደዚህ የተጋጋጠ ነገርየው እንደዚህ የተበላሸ የቆሰለበት ቤቴን ብሎ የሚቀመጥ እናቴን ነው የምነግርሽ፣ በ50 ጣቴ ነው የምፈርመው። ማንም ባል የለም። እንደው በእርግጠኝነት ነው የምልሽ።
እውነት ነው አውቃለሁ።
ራሴንም በሆን ይፈትናል በጣም።
ትክክል ትክክል፣
እንደው አሁን አልተፈተነም እያልኩ ሳይሆን ዘርዬ ግን በቃ still የተቻለውን አድርጎ እዚህ ደርሰናል አይደል? እንጂ ሌላ ቦታ ሄዶ ቢሆን ኖሮ እኔ ጋር ባይመጣ ኖሮ እኛ እንደዚህ እኔ እኮ የሚገርምሽ ደግሞ ረጅም ጊዜ እኔ አሁን ቶሎ ምላሽ አለመስጠቴ ቆጨኝ።
እውነት ነው።
እንደዚህ መሆኑ ላይቀር አንድ ወር ሙሉ ነው ወረፋ ሳስጠብቆኝ ነው እንትን ስንል ብዙ ሰው በጣም ስላለ
አዎ
Okay.
በቃ እስኪ እንደው ስሰማው ትንሽ እውነትም አልመሰለኝም። ብቻ የሆነ ሆነና በጣም ደስ ብሎኛል። ያንተ ራሱ ጥሩ ወንድ መሆንህ ሊያስመሰግን ይገባል።
በጣም
ያው ማዘርዬም እንግዲህ ይሄን ነው ያኮራቸዋል ብዬ አስባለሁ።
በጣም
እንደዚህ አይነት አማች መኖሩ አይደለ?
አዎ አዎ።
በጣም በጣም
አዎ እኔም ደግሞ በግሌ በጣም ጥሩ ሰው ነኝ። ያው ይሄን በማድረጌ እንግዲህ እንድታመሰግኑኝ እፈልጋለሁ።
በጣም በጣም ሁላችንም በጣም ነው
ያንተ ምስጋና
በጣም ጥሩ ሰው ነኝ ያለ የመጀመሪያው ሰው ማለት ነው።
የምናመሰግነው እውነት በጣም በጣም
ተከፍሎ አይታወቅም፣ አይጨረስም።
በጣም እውነት።
እስቲ በምን ሁኔታ ነበር ያለፋችሁት የሚለውን ነገር ተመልካችም እንግዲህ ማወቅ ይፈልጋል በጣም ብዬ ተስፋ አድርጋለሁ። እንዴት ዝም ብለን እዚህ አለፈ ተሻለን እዚህ ደረስን የሚለውን ሳይሆን እስቲ የምን ደረጃ ድረስ ሄዳችሁበት ቦታ ምን ነበረ?
እሺ የሚገርምህ በቃ ከዛ በኋላ እንትን ካልኩ በኋላ ካወራን በኋላ ጸበል ነበር የሄድኩትኝና በርሜል ጊዮርጊስ የሚባል ነበርና እዛ ሄጄ ነበር የተጸበልኩት።
አዎ
እና የሚገርም ነገር እንደዚህ ክብ ሆነን ነው የምንቀመጠው። ጸበል እንትን ካልን በኋላ ቁጭ ብለን ነው ጸበል ራሱ የምንጠጣው ማለት ነው።
አዎ
እና የሆነ ጊዜ እንደዚህ እንትን እያለን ጸበል እየጠጣን እያለ ድንገት እንትን አለብኝ ማለት ነው። መንፈሱ ተነሳ።
ተነሳብህ።
ከዛ እንደውም ሲለፈልፍ ጠንገር ነው ጨንገር ነው እንደዛ ነገር ነው ብቻ ስሙን በደንብ እንትን አላልኩም።
ጨንገር
አዎ እንደዛ አካባቢ ነው። በቃ ከሌላው እንደውም ተለየ እኔ ላይ ያለው ለረጅም ጊዜ ነው የቆየው ሁላ እና በጣም ይለፈልፍ ነበረ መንፈሱ።
ጠንካራ ነበር በጣም ማለት ነው።
ጠንካራ ነበር በጣም ለሁለት ለሶስቱ ራሱ አልያዝም ነበር። በጣም መሬት ላይ እንከባለል ነበረ።
አይ ይከብዳል። በጣም ከባድ ጊዜ ነበረ ያሳለፈች በዛን ሰዓት።
በጣም
አብራ ማዘር ነበሩ አብረው አይደል?
አዎ ነበረች እና በጣም ከባድ ጊዜ ነበር ያሳለፍኩት።
Okay።
ግን ያው ለእግዚአብሔር የሚሳነው ነገር የለም።
አዎ
ከዛ ነፃ አውጥቻለሁ። አሁን ሰላም ነኝ። አሁን ደህና ነኝ።
ተመስገን ነው ለሁሉም ነገር። ያው አንዳንድ ነገሮች ልትፈተንባቸው ነው እና ያንን ፈተና ደግሞ ስታልፍ ደስተኛ ህይወት ይኖርሃል።
አዎ
በጣም ይጨንቀኝ ነበር፣ አልችልም። በቃ የሆነ እንዴት እንደዚህ ሊሆን የሆነ አይምሮህ እንትን የሚለው ነገር አለ እና በዛ ሁሉ በጣም እንትን እያልኩኝ ነበረ እና ብቻ ተመስገን የሁሉ ነገር አልፎ እንዲህ መሆኑ እኔ ተመስገን ተመችቶኛል። አሁን ላይ ግን እግዚአብሔር ይመስገን ከእሷ ጋር ያለኝ ነገር በጣም ደስ የሚል ነገር ነው።
በጣም የሚገርምህ ነገር ግን ከምንም በላይ በቃ እናቴን ሳላመሰግናት አላልፍም። ምክንያቱም አባቴ ያው በህይወት የለም፣ እናቴ ናት። በጣም ብዙ ዋጋ ከፍላልኛለች እና እሷን በጣም ላመሰግናት እወዳለሁ። በእሷም በጣም ነው ደስ ያለኝ። እናቴ በጣም ነው የምወድሽ።
እኔም እወድሻለሁ።
ረጅም እድሜና ጤና ይስጥሽ። ህይወቴን በጣም ስለታደግሽልኝ በጣም ነው የማመሰግነው። በጣም ነው የማመሰግነው እናቴ።
ምንም አይደለም፣ ምንም አይደለም ልጄ፣ ምንም።
ምንም አይደለም። አመሰግናለሁ።
ደስ ይላል እውነት።
ለእኔም ያው እግዚአብሔርን መመልከቻ ይሄ ነገር የመጣው የኔ የመጨረሻ ህይወቴ ይመር ሲል ነው።
ደስ ይላል።
እኔ ደግሞ ከልጄም በላይ ዘርዬን ሳላመሰግነው አላልፍም።
እንዴ ኧረ ምን አደረግኩኝ?
በጣም
ትክክለኛ ባል ሆኖ ልጄን የሚጠብቅልኝ ስለሆነ አሁን እኔ ነገ ብሞት እንኳን የልጄ ነገር አጽሜን አያሳርፋትም አልልም። ምክንያቱም በቃ ሞቴ ለእኔ ምንም አይደለም።
ኧረ ምን በወጣሁት ገና የልጅ ልጅ
ይህንን የመሰለ ታማኝ።
ገና ረጅም ጊዜ
ነው እንዴ!
ገና
ትኖሪያለሽ። እሺ፣
አሜን።
ምን በወጣሁት እንዴ!
ዱብ ዱብ ያደርጋሉ ገና ማዘር።
ረጅም ጊዜ ትኖሪያለሽ።
እሺ
እሺ።
ትንሽ ጊዜ
ገና የልጅ ልጅ ይመጣል።
አዎ
አዎ በደንብ
እ
ቆንጆ ቆንጆ።
ያው በቃ ለሚስቴ ለልጄ ትክክለኛ ባል እግዚአብሔር ሰጥቷታል።
በጣም
ስለዚህ ያው ልቦናችሁን መድኃኒዓለም አይቀይርባችሁ ነው
በጣም አሜን
አሜን አሜን አሜን።
የምለው።
አሜን
ያው እንግዲህ ያው ያለኝ ነገር ጸሎት ነው። ለአንተም በጸሎት አግዝሃለሁ የተሻለ ነገር እግዚአብሔር እንዲሰጥክ።
አሜን
አሜን ማዘር።
ለሁላችሁም እንግዲህ በጸሎት ነው እኔ የማስባችሁ አሁን ከዚህ በኋላ።
አሜን።
አዎ እንጂ አሁን ያው ዘሪሁንም አሁን እንግዲህ ልጅ አሁን ይሞክሩ፣ አሁን ይጀምራል ልጅ
እንዴ
ኧረ አሁን
መጀመር አለበት
አዎ
ከተጀመረ ቆየ እኮ
ሰሞኑን።
አዎ ቶሎ።
ከተጀመረ ቆየ።
ዘርዬ ዘርዬ ነው የመሳሰሉ
እንዴ
ይቅርታ።
መልከ መልካም እንደዚህ በቃ አይደል ቆንጆ ቆንጆ ልጆች ይወለዳሉ ብለን ተስፋ እናደርጋለን።
አዎ
በነገራችን ላይ እንግዲህ
ልጄን ልጄን የመሳሰሉ ልጄ እኮ እኔን ነው የምትመስለው
አዎ እውነት ነው እውነት ነው።
አዎ በብዛት ነገር እኮ መልክም ወደ እናት ይሄዳል።
እኮ። አዎ ሴት ሴቱ ወደኛ።
አሁን እሷም ሳይ በጣም ነው የምትመሳሰሉት። By the way
አዎ እኔና
አዎ በደንብ
እንደው ትንሽ ያው የእድሜ ጉዳይ ሆነ እንጂ እቺ ቆዳ ምናምን አለመመቸት ነው እንጂ በጣም ነው የምትመሳሰሉት እኮ
አዎ አዎ
አዎ በጣም እናቴ ደግሞ
አይደል ዘርዬ?
አይ እኔና
በጣም ቆንጅዬ ናት።
ኧረ ልጄ ቆንጆ ናት።
ሄራን ግን አናዳላም።
እውነት
አዎ
አይ እኔና ሄራን አናዳላም፣ 50-50 ነው።
አዎ
በቃ እንደዛ እኩልነት ነው።
በእኩልነት ነው መሆን ያለበት።
የሆነ ሰዓት ለመሽናት ሁሉ እሳቀቃለሁ ሽንቴ ሲመጣ ያቃጥላል ማለት እንዴት ህፃን ልጅ እንዲህ የተቆነጠጠ አሁን እኮ ጠፍቷል እንጂ ብልዝ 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 ጥርስ እንዳለው ሁሉ እኮ ነው የሚናከሰው።
ለምን ቆስሎ ነው
አንተ አልገባም እና አይ ማለት ብቻ የምትይዘኝ ብትቧጨር ቂጤን ሁሉ የቧጨረችኝ ሰዓት አለ።
ማዲያት አውጥቶ ነበር።
እንዴ ማለት እንዴት እንደሆነ ባላውቅም አልፋ እንዴት ይሄ ሁሉ እያለ ይሄ እንትን አለመሰለኝ ጨረሰች። እዚህ አካባቢ ያለው በደንብ አልገባትም እና እዚህ አካባቢ ቂጤ ጋር ራሱ መታ ግንጥል አደረገችኝ አለና ብቻ አዎ እኔ ስፖርተኛ ብዬ በዛን ሰዓት ስፖርተኛ ብዬ አስቤያታለሁ።
በጣም energetic ነበረች ማለት ነው። ይሁን። አሁንስ ግን አሁንስ እንዴት ነው? አሁን ጥሩ ነው፣ መቧጨር የለም ስትሸና ማቃጠሉ የለ፣ እነዚህ ነገሮች አሉ፣ መናከስ ምናምን አሁን የሉም ብለኛል። ግን እንደው ከድሮ አንጻር experience ስታየው እንዴት ነው?
አሁን እንኳን እሷ ብትነግረን አይሻልም? ያው አሁን ታውቃለች ራሷ። ያኔ አላውቅም።
አሁን እስቲ እንዴት ነው አሁን እምልሽ፣ አይ ነው ተገቢ ላይሆን ይችላል የሚያጠያቂ ግን አለ አይደለ? እንዴት ነው experience ኡ አሁን ከበፊቱ የተሻለ ነው? ከህመሙ ራስሽን አታውቂም ነበር በፊት አይደለ?
አዎ።
አሁን እንዴት ነው?
ውይ ማለት አታወዳድረውም ሁላ።
አዎ።
ማወዳደር አትችልም። በአሁኑ በጣም ደስተኛ ነኝ። በቃ ማለት ተነጋግረን ነው ሁሉንም ነገር እና አሁን በጣም ደስተኛ ነኝ። ደስተኞች እየሆነን ነው የምናደርገው።
የስሜት መጣጣም የሚባለው ነገር አሁን ነው የማውቀው። እኔ በቃ እንጃ።
አንዳችን ለአንዳችን ተሳስበን ነው እና ምንም ችግር የለብንም።
ማዘሬ።
እግዚአብሔር ይመስገን። ያለፈውን እርሱት፣ በቃ ያለፈውን እርሱትና ያው
በጣም አሁን ተመቻችተን ነው።
እሺ።
ይቺን በዚህ ጊዜ ይኸው የመሬት እንኳን ድንግል የለም በሚባልበት ሰዓት እኔ ድንግል ልጅ ሰጠሁ።
እንዴ ማዘሬ።
ይኸው።
ይልቅ ለእኔም እንደዛ ከሆነ እንግዲህ ይፈልጉልኛል። ጥሩ።
ያው ልጄ ስትወልድ ነው አንድ ነው። አሁን ባይሆን ተነሱና ወደ ልጅ ስራ ሂዱ። በቃ ኑ እንሂድ።
እሺ።
አዎ፣ አሁን ልጁን ቶሎ ይስሩልኝ ባይሆን ለእኔ አይሻልም? እኔም ብቻዬን ከመሆን
ይሻላል።
ልክ ነው።
ሌሊቱን ማን ወስዶብናል?
ይሁን።
ችግር የለውም።
እንግዲህ እስቲ ተመልካቾቻችን እንግዲህ እንደተመለከታችሁ እስቲ እስካሁን የነበረን ቆይታ ይህን ይመስል ነበር። እንግዲህ ደስ በሚል ሁኔታ ተጠናቋል። የቀረ ነገር እንግዲህ ያው የቡና ceremony ነው የቀረው። እሱን አሁን ቤት እመጣለሁ። አሁን አፈላ ቡና
አዎ፣ በደንብ።
ኧረ
ችግር የለውም።
አዘጋጅተናል።
በደንብ።
በታክሲም ከምትሄዱ ነው ያደርሳችሁ።
By the way ያልነገርኩ ደግሞ ቆንጆ ባለሙያ ነች። በዛው ሙያዋን ተቀምሳለህ።
በቃ ቡናም አለ ምስር ወጥም አለ።
ታዲያ ማን አሳድጓት?
እንዴ ደግሞ እንደዚህ ነገር አለ እንዴ?
ስለዚህ እንግዲህ እስቲ እናንተም ተመልካቾቼ የሚሰማችሁን ስሜት፣ የተሰማችሁ እስካሁን የነበራችሁን ቆይታ እንግዲህ ምን ይመስል ነበረ፣ ምን ተሰማችሁ የሚለውን comment ስር በማስቀመጥ፣ like፣ comment፣ share በማድረግ እንግዲህ እንድተባበሩኝ ጠይቃለሁ ማለት ነው። መልካም ቆይታ።